ሰው ስለሆነ ሰገደ፣ ሰው ስለሆነ ተራበ፣ ሰው ስለሆነ ተጠማ፣ ሰው ስለሆነ በጥፊ ተመታ። እነኚህ ሁሉ የሐዲስ ኪዳን ትምህርት ስንመለከታቸው ሰው በመሆኑ ሊቀበል የሚገባው ነገር ስለሆነ ተቀበለ ነው እንጂ ከሱ በላይ ሌላ ሆኖ የሚማለድ ኑሮ እሱ ማላጅ ሆኖ አይደለም። ማላጅነት ለፍጡራን የተሰጠ እሱ ተማላጅ ነው። ንጉሠ ነገሥት ነው። በዙፋኑ ላይ ተቀምጦ ቀድሞም መሪ፣ አስተዳዳሪ፣ ፈራጅ የነበረ አሁንም የሚፈርድ ዘላለም እየፈረደ የሚኖር ፈራጅ ነው ማለት ነው። ቀን ቀን በምኩራብ እያስተማረ ማታ ማታ የሚያድረው በደብረ ዘይት ተራራ ኤሌዎን በተባለ ዋሻ ነው። በዚህ ምድር ላይ ሲኖር ቤት አልነበረውም፣ ማረፊያ አልነበረውም። ዓለምን ያስተናገዳት ውጭ እያደረ ነው። አያችሁ፣ ለሁሉ ቤትን የሰራ ለሰዎች ሁሉ ሁሉን አዘጋጅቶ እየሰጠ እግዚአብሔር ቤት ሳይኖረው በዚች ዓለም ተስተናግዶ ኑሮባታል። እንግዲህ ሆኖ በፈጠረው ዓለም ማለት ነው። ጌታችን ጾመ ስንል የሚያጸድቀው የሚኮንነው የለም፣ የሚፈልገው ጽድቅ የለም። ማንም አጽዳይ ኮናኝ በሱ ላይ የለበትም። ወይም የሚፈልገው ሌላ የሚሰጠው ሌላ የሚሰጠው አካል የለም። ለምን ጾመ ከተባለ ጾመ እግዚእነ አርአያ ዚአሁ ከመ ይሃበነ፣ አርአያውን ተከትለን እንድንጾም ነው። እሱ ጾሞ ሰይጣን ፈተና ሲያቀርብበት ድል አደረገው። እኛም ጾመን ሰይጣን ያመጣውን ፈተና ሁሉ ድል ለማድረግ አርአያ ለመሆን ነው። ከዚህ በኋላ በግና ፍየል፣ ላምና በሬ፣ ርግብ የሚሰዋ መስዋዕት የለም። እኔ ነኝ መስዋዕቱ። ከዚህ በኋላ ጊዜያዊ የሆነም ድነት የሚሰጥበት አይደለም። ዘላለማዊ ድነት ይሰጣል። ያም ደግሞ የኔ ስጋና ደም ነው። ነገ በቀራንዮ የሚፈሰው ለስርየተ ኃጢአት ደሜ ይሄ ነው። ነገ በቀራንዮ የሚቆረሰው ለዓለም ሁሉ ድነት የሕይወት ምግብ ሆኖ የሚሰጠው ስጋ ይህ ነው ብሎ እነሆ ይህ ማን ነው ስጋ ለብሶ የሚያስጨንቀኝ የሚያሰቃየኝ? እኔ ነፍሱን ከስጋው ላይ ያለው ብዬ ወደ መስቀል ስቀርብ ነፋሳትን አዞ የሚያስጨንቀኝ ማን ነው ብሎ ሰይጣን ራሱ ተናግሯል። ስለዚህ ለአቅርቦተ ሰይጣን ነው። ክርስቶስ ያደገው በሐዲስ ኪዳን ሕግ አይደለም። ሐዲስ ኪዳንን ሰርቶ ሰጠን እንጂ እሱ ያደገው በኦሪት ሕግ ነው። በአይሁድ ሕግ ነው ያደገው። እኔ ባልፈቅድ ኑሮ እኔን መያዝ አትችሉም፣ እኔን ማሰር አትችሉም፣ እኔን መስቀል መግረፍ አትችሉም። እኔ ግን ስለፈቀድኩላችሁ ነው ሲል ከወደቁ በኋላ እንደገና ተነስተው እንዲይዙት አድርጎ በፈቃዱ ራሱን መስጠቱን ነው። አንዳንድ ጊዜ አሁን አይሁድ መከሩ፣ ሰኞ መከሩ፣ አልሆነም። ማክሰኞ መከሩ፣ አልሆነም። ረቡዕ መከሩ፣ ተሳካ፣ ወሰኑ ማለት ቆረጡ። ቀን ለመቼ ብለው ለዓርብ ብለው ዓርብ እንሰቅለዋለን ብለው ሮብ ነው የወሰኑት። እያለቀሰች እመቤታችን ከልጇ ጋር እስከ ቀራንዮ ስትጓዝ ከመጨረሻው ድረስ ያልወላወለ ወደ ላይ ወደ ታች ያላለ ቀጥታ እመቤታችንን እንባዋን እያበሰ ስትወድቅ እያነሳ ጌታችን እየደገፈ ቀራንዮ ላይ የተገኘው ዮሐንስ ብቻ ነው፣ ወልደ ነጎድጓድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት እንዲሁም መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ በቤቱ ተሰብስበን ስሙ እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የተለመደውን ተከታታይ ትምህርታችንን ነው የምንማማረው። ዛሬ ያው እንደተለመደው የሉቃስ ወንጌል ምዕራፍ 22ን ነው ማለት ነው የምናየው። ምዕራፍ 22 ስንት አንቀጽ አለው? በውስጡ ስለምን ምን ምን ይላል ወይስ ስለምን ይናገራል? በዚህ ውስጥስ እኛ እንዴት እንረዳዋለን? ተረድተንስ ለሕይወታችን እንዴት አይነት ትርጓሜ እንሰጠዋለን የሚለውን ነገር ነው በውስጥ የምናየው ማለት ነው። እንግዲህ የሉቃስ ወንጌል ምዕራፍ 22ን ስታነቡ በጣም ብዙ አንቀጾች አሉት። አንቀጾቹ ብዙ ቢሆኑም ከሰዓታችን ጋር ስለምንሄድ ያው ጠቅለል እያደረግን እናየዋለን። የመጀመሪያው የምንመለከተው የመጀመሪያው አንቀጽ ወቀርበ በዓለ መጸለት ዘስሙ ፋሲካ ብሎ ይጀምራል። መጸለት ተብሎ የሚጠራ ሲተረጎም ፋሲካ የተባለ በዓል በደረሰ ጊዜ። እንግዲህ ይሄ በዓል የሚለው የብሉይ ኪዳን በዓል ማለት ነው። በዓለ መጸለት፣ በዓለ ፍስሕ የሚባል አለ፣ የዳስ በዓል የሚባል አለ፣ የቂጣ በዓል የሚባል አለ። ከ21 ያላነሰ የብሉይ ኪዳን በዓል አለ። በኦሪት የተጻፈ እስራኤል በየጊዜው የሚያከብሩት በዓል አለ። ይሄ በዓል ደግሞ የተጀመረው እስራኤላውያን 430 ዘመን በግብፅ ባርነት ከቆዩ በኋላ በእግዚአብሔር ቸርነት በሙሴ መሪነት ወጥተው በምድረ በዳ የወጡበትን ቀን የሚያከብሩበት ጊዜና ሰዓት፣ በዓላትን የሚያከብሩበት ጊዜ ነበራቸው። በዚህ መሰረት በዓል ማክበር ጀምረዋል ማለት ነው። ያው ወር በገባ በ5ኛው ቀን፣ በ25ኛው ቀን፣ በ14ኛው ቀን፣ በ15ኛው እያለ ይተነትነዋል። ኦሪት ዘጸአት ምዕራፍ 23 ጀምሮ ያለውን ስታነቡ በዘኍልቍም ላይ ሁሉም ደጋግመው መጻሕፍት በዘሌዋውያንም ላይ በዘዳግምም ላይ ተደጋግሞ ተጽፎ እናገኘዋለን። በዓል ማክበር የጀመሩት ከግብፅ ባርነት ከወጡ በኋላ ፋሲካ የሚባለው ደስታ ማለት ነው ሲተረጎም። ደስታው ምንድን ነው? ከባርነት መውጣታቸው፣ ሰማይ የመሰለ ባህር ይውጠናል ሲሉ ተከፍሎ ማሻገሩ፣ ጢንጫ ላይ ውሃ መፍለቁ፣ ከሰማይ መና መውረዱ፣ ምንም በሌለበት ምድረ በዳ እግዚአብሔር እየመገበ ይዟቸው ሲጓዝ ሰባት ደመና ጋርዶላቸው እግዚአብሔር በሚያመሰግኑበት ጊዜ ፋሲካ ደስታ ብለው የደስታ በዓል ማክበር ጀመሩ ነው። እንግዲህ ወደ ሐዲስ ኪዳኑ ስናመጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በእግሩ እየተመላለሰ ዓለምን በሚያስተምርበት ጊዜ ያደገው በዚህ ሕግ ውስጥ ነው ማለት ነው። ክርስቶስ ያደገው በሐዲስ ኪዳን ሕግ አይደለም። ሐዲስ ኪዳንን ሰርቶ ሰጠን እንጂ እሱ ያደገው በኦሪት ሕግ ነው። በአይሁድ ሕግ ነው ያደገው። ከአይሁድ ሕግ መካከል አንዱ በዓል ማክበር ነው። ጌታችን 12 ዓመት ማንኛውም የእስራኤል ልጅ ወይም በአይሁድ ሕግ ወንድ ልጅ በተወለደ 12 ዓመት ሲሞላው በየዓመቱ የሚከበረውን የአይሁድ የፋሲካ በዓል ያክብር ይላል። በሉቃስ ወንጌል ምዕራፍ 2 ላይ እንደተጠቀሰው በ12 ዓመቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ12 ዓመቱ በዓል ሊያከብር ወደ ኢየሩሳሌም ወጣ ይላል። ስለዚህ በዓል እያከበረ ይህን የአይሁድን በዓል እያከበረ አድጓል። ድንግል ማርያም በዚህ ሕግ ውስጥ ነው ያደገችው። የአይሁድን በዓል እያከበረች እንደ ሕጋቸው ማለት ነው። ጌታችን ኢየሱስ ክርስቶስም ተወልዶ ከ12 ዓመት ጀምሮ እያከበረ ይህን በዓል አድጓል። ይሄ በዓለ መጸለት ወይም የፋሲካ በዓል የሚባለው በደረሰ ጊዜ ጌታችን በዓል እያከበረ ባለበት ሰዓት ወየኀሥሡ ሊቃነ ካህናት ወጸሐፍት ከመ ይቅትልዎ ለእግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስን በዓል በሚያከብርበት እንግደለው ወይስ እሱን እንግደለው አሳልፈን እንስጠው ብለው ሊቃነ ካህናቱ ይማከሩ ነበር ይላል። ሊቃነ ካህናት የሚላቸው እንደ ሐና እንደ ቀያፋ ያሉ፣ እንደገናም ጸሐፍት የሚላቸው አጠቃላይ የክስ ዶሴ ይዘው የሚዞሩ፣ የሐሰት ደብዳቤ እየጻፉ የሚከሱ የሚያካስሱ፣ ቃለ ጉባኤ የሚይዙ ማለት ነው። ዘጋቢዎች ማለት ነው። ዜና መዋዕል ክፉን ዜና መዋዕል ሲጽፉ የሚውሉ ጸሐፍት ይባላሉ። ረበናት የሚባሉት ደግሞ ሕግ ተርጓሚዎች፣ የሕግ ተጠያቂዎች፣ የሕግ ምሁራን ማለት ነው። ወይም በእኛ አባባል መምህራን የምንላቸው ተጠያቂ የተባሉ ስለ ሕጉ የሚጠየቁ ናቸው ማለት ነው። እነኚህ ሁሉ ተባብረው ጌታችን ኢየሱስ ክርስቶስ የሚሞትበትን መንገድ ይፈልጉ ነበርና በአንድ ላይ ተሰብስበው ይህን ይፈልጉ ነበረ። በዚህ ጉዳይም ይማከሩ ነበረ ይላል። እሱ በዓል በሚያከብርበት ጊዜ እነሱ እሱን ለመግደል ይማከሩ ነበረ። ወቦአ ሰይጣን ውስተ ልበ ይሁዳ አስቆሮታዊ። በዚያን ጊዜ በአስቆሮቱ ይሁዳ፣ በይሁዳ ልብ ሰይጣን ገባበት ይላል። እየሰማችሁ ነው? ምን ገባ? ሰይጣን ገባ ማለት አደረበት ማለት ነው። ክፉ ስራ ሊያሰራው ሰይጣን ተቆጣጠረው ማለት ነው። በልቡ አደረ፣ ገባበት ማለት በልቡ አደረበት፣ ተቆጣጠረው፣ ከመልካም ስራ ውጪ ያደረገው ማለት ነው። አይምሮውን ቀይሮ ለ30 ብር ጌታውን አሳልፎ እንዲሸጥ ይህንን ጧት ማታ ያስብ ዘንድ ያደረገው፣ አስገደደው። በሰይጣን ቁጥጥር ስር የይሁዳ ልብ ዋለ ይላል። ያ ማለት ከ12ቱ ሐዋርያት አንዱ ነው። ለሐዋርያነት ተጠርቷል። ዓለምን እሰሩ ፍቱ በሰማይ በምድር ተብሎ ስልጣን ሲሰጥ ከተሰጡት መካከል አንዱ ይሁዳ ነው። ላልጫው ዓለም ጨው፣ ለጨለው ዓለም ብርሃን ተብለው ከተመረጡት ሐዋርያት መካከል አንዱ ይሁዳ ነው። ይህንን ሁሉ የተሰጠውን ጸጋ ትቶ ጌታውን አሳልፎ የሚሰጥበትንና ገንዘብ የሚቀበልበትን መንገድ ብቻ ጌታውን በገንዘብ እንዲቀይር ሰይጣን ተቆጣጠረው ልቡን ይላል። ከዚያ በኋላ ወሖረ ወተናገሮሙ ለሊቃነ ካህናት ወለጸሐፍት
ዘከመ ያግብኦ ሎሙ፣ እንዴት እንደሚያስገባው ሄደና ለጸሐፍትና ለሊቃነ ካህናት እኔ ምን አስጨነቃችሁ? እሱን ለመስቀል እሱን ለመግደል ነው የተጨነቃችሁት። ለዚህ ብዙ ምክር አያስፈልግም። እኔ ያለው ከእኔ ጋር እንነጋገር እንዋዋል ብሎ ለሊቃነ ካህናት ሐሳባቸውን ይፈጽምላቸው ዘንድ ጌታችን አሳልፎ ለመስጠት ለማስገደል ከእነሱ ጋር ተነጋገረ ይላል። መማከር ጀመረ። ወየኀሥሡ ሣዕተ ያግብኦ ሎሙ እንዘ አልቦ ሰብእ፣ ሰው በሌለበት ጌታችን ኢየሱስ ክርስቶስን አሳልፎ ይሰጣቸው ዘንድ የተመቻቸ ጊዜና ሰዓት ይፈልጉ ነበረ። ከዚያ ከበዓል መካከል እሱን መያዝ አልፈለጉም። ሲወጣም ደግሞ አያገኙትም ነበረ። እንዴት አድርገን ከሰው ውጭ እናግኘው፣ ብቻውን አግኝተን እንዴት አድርገን እንስቀለው፣ መከራ እናድርስበት የሚል ሐሳብ ይዘው ይህንን ተስፋ አድርገው ይንቀሳቀሱ ነበርና አሁን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚሰቀልበት ጊዜ ደርሶ ነበር ቀኑ። እስካሁን ድረስ ብዙ ጊዜ ነው እንግዲህ 30 ዓመት ሙሉ በዚህ ምድር ላይ ሲኖር ይፈልጉት ነበረ፣ ግን አልሆነም። ያልሆነበት ምክንያቱ ምንድን ነው ከተባለ ደግሞ ጊዜው አልደረሰም። ምኑ አልደረሰም? ምኑ አልደረሰም? ምን የሚልበት ጊዜ? የሚሰቀልበት ጊዜ። አንዳንድ ጊዜ አሁን አይሁድ መከሩ፣ ሰኞ መከሩ፣ አልሆነም። ማክሰኞ መከሩ፣ አልሆነም። ረቡዕ መከሩ፣ ተሳካ፣ ወሰኑ ማለት ቆረጡ ቀን። ለመቼ ብለው? ለዓርብ ብለው፣ ዓርብ እንሰቅለዋለን ብለው ሮብ ነው የወሰኑት። አያችሁ፣ ሮብ እንዳይሰቅሉት ሐሙስ ፋሲካ በዓላቸው ነው፣ የአይሁድ በዓል ነው። በዓሉ ህዝቡ ይታወካል። በሰላም በዓሉን ይለፉና ዓርብ እንስቀለው ብለው ሮብ ነው የወሰኑት አይሁድ ማለት ነው። ወሰኑ፣ ቃለ ጉባኤ ያዙ፣ ቆረጡ ሲባል ደግሞ ሰባት ስምንት ሸንጎ አለ፣ የአይሁድ ሸንጎ ማለት ነው። ስምንቱ ሸንጎ ሲስማማ ነው ሰው የሚሰቀለው። ዝም ብሎ አንድ ሸንጎ ተሰብስቦ መወሰን አይችልም። ስምንቱም የአይሁድ ሸንጎ በየዘርፉ አላቸው ሸንጎ፣ ያ ስምንቱም ይሰቀል ብሎ ሲወስን ይሰቀላልና ስምንቱ የአይሁድ ሸንጎ የተስማሙበት ቀን ማለት ነው። ወሰኑ እንስቀለው ብለው መቼ ይሰቀላሉ? ሮብ ለዓርብ ወሰኑ ማለት ነው። አይሁድ በአንድ ድምፅ ሆነው ወሰኑ ጌታችን እንዲሰቀል። ወበጽሐት ዕለተ መጸለት አመ ይጠብሑ ፍሥሐ፣ ያው በዓል የሚያደርጉበት እርድ አርደው ደስ ብሏቸው ምስጋና የሚያደርጉበት፣ ፍሥሐ ማለት ያው ደስታ ማለት ነው። የደስታ በዓል ፋሲካን የሚያከብሩበት ጊዜ ደረሰ። ወይቤሎሙ እግዚእ ኢየሱስ ለጴጥሮስ ወለዮሐንስ ሑሩ ወአስተዳልዉ ለነ ፍሥሐ ዘንበልዕ፣ የምንበላው ፋሲካ የምናደርግበትን ሂዱና አዘጋጁ ብሎ ጌታችን ኢየሱስ ክርስቶስ እነ ዮሐንስና እነ ጴጥሮስን አዘዛቸው ይላል። በዓል የምናደርግበትን ሂዱ ወደፊታቸው ብሎ። ወይቤልዎ በአይቴ ትፈቅድ ናስተዳሉ ለከ፣ በየት እንድናደርግልህ ትፈልጋለህ ብለው ጌታችንን ጠየቁት። ወይቤሎሙ በዊአክሙ ሀገረ ትረክቡ ብእሴ፣ አንድ ውሃ ተሸክሞ የሚመጣ ሰው ታገኛላችሁ፣ ሂዱና እሱ ጌታችን ወይም ጌታ ኢየሱስ ክርስቶስ ወይም ጌታህ በአንተ ቤት ፋሲካን ላድርግ ከተማሪዎቼ ጋር ብሎ ይልሃል በሉና እርሱን ጠይቁትና በዚያ አዘጋጁልኝ በዓሉን አደርጋለሁ ብሎ ጌታችን ኢየሱስ ክርስቶስ ሐዋርያትን ወደዚያ ሰው ቤት መላኩ ነው። እነሱም ሂደው ነገሩት። ጌታ በአንተ ቤት ደስታ ላድርግ ወይም ፋሲካ ላድርግ ይልሃል ብለው ጠየቁት። ደስ አለው። እሱም ኑ አድርጉ ብሎ እሱ ቃል ገባላቸው። ከዚያም በኋላ የተነጠፈ የተጎዘጎዘ ያማረ ቤት ነበረው። ጌታችን ወደዚያ ሂዶም ፋሲካን ማድረግ ጀመረ። ወይም ሐዋርያትን ሰብስቦ እያስተማረ በዓለ ፋሲካ ወይም ጌታችን ኢየሱስ ክርስቶስ ያደረገውን የሐዲስ ኪዳኑን ቁርባን አደረገ፣ ሕግ ሰራ ማለት ነው። እንግዲህ እዚህ ላይ ስንመለከት የሐዲስ ኪዳን ቁርባን የምንለው ራሱን በቀራንዮ አሳልፎ ከመስጠቱ በፊት መቼ ነው ያልኳችሁ የሚሰቀለው? ዓርብ ነው። ይህንን ያደረገው ደግሞ መቼ ነው? ሐሙስ ነው ማለት ነው። የሐዲስ ኪዳን ሐሙስ ይባላል። የሐዲስ ኪዳን ሐሙስ ማለት ምን ማለት ነው? ይህ ቀን የሚለውን ስንመለከተው ከዚህ በኋላ በግና ፍየል፣ ላምና በሬ፣ ርግብ የሚሰዋ መስዋዕት የለም። እኔ ነኝ መስዋዕቱ። ከዚህ በኋላ ጊዜያዊ የሆነም ድነት የሚሰጥበት አይደለም። ዘላለማዊ ድነት ይሰጣል። ያም ደግሞ የኔ ስጋና ደም ነው። ነገ በቀራንዮ የሚፈሰው ለስርየተ ኃጢአት ደሜ ይሄ ነው። ነገ በቀራንዮ የሚቆረሰው ለዓለም ሁሉ ድነት የሕይወት ምግብ ሆኖ የሚሰጠው ስጋ ይህ ነው ብሎ በዕለተ ሐሙስ ዓርብ የሚሆነውን ነገር አስቀድሞ ስርናዩን ስንዴውን አዘጋጅቶ እርሱንም ወስዶ ቆረሰና ከ13 አድርጎ ሰጣቸው ይላል። ከ13 ቢተዋ ሊቃውንቱ 13 ለምን አደረገ? 12 አይደሉምን የሚቆርቡት ሐዋርያት ቢሎ ራሱን ጨምሮ ነው አሉ። ዋናው ራሱን የጨመረበት ምክንያቱ ደግሞ ዛሬ አርአያ ለመሆን ነው ብለውታል። ካህናቱ ራሳቸው ቆርበው ሕዝቡን ማቁረብ እንዳለባቸው ያን ጊዜ ለሐዋርያት ብቻ ቢሆን ቆርሶ የሰጣቸው፣ ዛሬ ካህናቱ እነሱ ሳይቆርቡ ሕዝቡን ብቻ ያቆርቡ ነበር። ራሳችሁ ቆርባችሁ አቁርቡ ለማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ስርዓት ዘላለማዊ ስጋና ደሙን የዘላለም ሕይወት አድርጎ የሰጠበት ቀን ስለሆነ የሐዲስ ኪዳን ሐሙስ ይባላል። በዚህ ቀን ማለት ነው። ጌታችን ይህን ያደረገበት ቀን ነው። በዚህ ሰዓት ግን 12ቱም ሐዋርያት አብረውት ነበሩ። ይሁዳም አብሮ ነበረ። ይሁዳም አብሮ ነበረ ከነሱ ጋር ማለት ነው። ይህንን ራት በሚያደርጉበት ሰዓት ራት ከበሉ በኋላ እዚያ ቆይቶ እንደገና ይሄ በዓለ መስዋዕቱን ካደረገላቸው በኋላ፣ ቁርባኑን ካደረጉ በኋላ ከነሱ ጋር እየተነጋገረ ባለበት ሰዓት ሐዋርያትን ጠይቋቸዋል። እነሆ ጊዜው ደርሷል፣ እኔን የሰውን ልጅ አሳልፈው ሰዎች ይሰጡኛል። የሚሰጠኝም ደግሞ ከሩቅ አይደለም፣ ከእናንተ መካከል አንዱ ነው። እጁን ወደ ድስቱ የሚያስገባው፣ ወደ ድስት የሚያስገባ ብለውታል ሊቃውንቱ። ወጭት ብለውታል። ወጭት ወደ አማርኛ ሲተረጎም ድስት ማለት ነው። እጁን ወደ ወጭት የሚልክ ማለት በእነሱ ሕግና ስርዓት፣ በሐዋርያት ሕግ ማለት ነው። ራት በየቀኑ በሚበሉበት ጊዜ ጌታችን አብሯቸው ተቀምጦ ራት ሲበሉ ድስት ውስጥ ገብቶ ወጥ የሚያወጣ ሰውና ቆሞ የሚያበላ ተራ በተራ ገብተው ነው። በተራ ነው ወጥ የሚያወጡት። ስለዚህ ያ ቀን፣ ያ ሐሙስ ቀን የማን ተራ ነበር? የይሁዳ ተራ ነበረ። ከ12ቱ ማለት ነው። እርሱ ወጥ እየቀዳ ባለበት ሰዓት እጁን ወደ ወጭቱ ወደ ድስቱ የሚልከው እሱ አሳልፎ ይሰጠኛል፣ እናንተም ጥላችሁ ትበተናላችሁ ብሎ ጌታችን እዚያው ሁሉ ነገር ነገራቸው። ዓርብ የሚሆነውን ሐሙስ ነገራቸው። በድራር ተቀምጠው በነበረ ሰዓት ማለት ነው። በዚህን ጊዜ እርስ በርሳቸው ተነጋገሩ ይላል። ከዚያን ሰዓት ጀምሮ ይሁዳ ከነሱ ተለይቶ ሄደ። ጴጥሮስ አንድ ቃል ተናገረ። ለእመ ኩሎሙ ክህዱከ አንሰ ግሙራ ኢይክህደከ። ሁሉም ጥለው ቢበተኑ አልበተንም፣ አልጠፋም። እኔ ሁሉም ቢክዱህም እኔ አልክድህም። ሞትም ካለ ከአንተ ጋር አብሬ ምን እላለሁ? ምን እላለሁ? እሞታለሁ ብሎ ጴጥሮስ ቃል ገባ ይላል። ቃል ሲገባ ጌታችን ምን አለው? ሥልሰ ትክሕደኒ ዘእንበለ ይንቁ ዶርሆ። ጴጥሮስ አልክድህም ነው ያልከኝ አለው። አዎ አልክድህም አለው። እንደውም ዶሮ ሳይጮህ ሶስት ጊዜ ምን ትለኛለህ? ትክደኛለህ አለው። ጌታችን ኢየሱስ ክርስቶስ ይህንን ለሁሉም ተናገረ። ስጋና ደሙን መስጠቱን፣ ጴጥሮስ አልክድህም ማለቱን፣ ሶስት ጊዜ ትክደኛለህ ማለቱን፣ ሐዋርያት ጥለውት እንደሚበተኑ በዝርዝር ይህንን ነገራቸው ይላል። ከነገራቸው በኋላ ራት በልተው ወደ ደብረ ዘይት ተራራ አቀኑ ነው የሚለው። ወደ የት አቀኑ? ወደ ደብረ ዘይት ተራራ አቀኑ። መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤሌዎን። ቀን ቀን በምኩራብ እያስተማረ ማታ ማታ የሚያድረው በደብረ ዘይት ተራራ ኤሌዎን በተባለ ዋሻ ነው። በዚህ ምድር ላይ ሲኖር ቤት አልነበረውም፣ ማረፊያ አልነበረውም። ዓለምን ያስተናገዳት ውጭ እያደረ ነው። አያችሁ፣ ለሁሉ ቤትን የሰራ፣ ለሰዎች ሁሉ ሁሉን አዘጋጅቶ እየሰጠ እግዚአብሔር ቤት ሳይኖረው በዚች ዓለም ተስተናግዶ ኑሮባታል። እንግዳ ሆኖ በፈጠረው ዓለም ማለት ነው። ስለዚህ ወደዚያ ተራራ እየወጣ ያድር ነበር አለ። ወእምዝ ተዋከቡ በበይናቲሆሙ እንዘ ይብሉ መኑ እንከ ዘየዐቢ እምኔሆሙ፣ ማን ነው ከኛ የሚበልጠው? ማን ነው ከኛ የሚበልጠው የሚል የሹመት ጥያቄ እርስ በርሳቸው ያተራምሳቸው ጀመር ሐዋርያትን። ሹመት፣ ማን ነው የሚበልጠው? ማን ነው የሚበልጠው? ያ ማለት እኔ በላይ፣ እኔ በላይ ማለት ነው። እንደዚያ መከራከር እርስ በርሳቸው ማለት ነው። አሁን ነገ ትበተናላችሁ፣ ጴጥሮስ ሶስት ጊዜ ይክዳል፣ ይሁዳም ወጥቷል አሳልፎ ሊሰጠኝ ብሎ ይህን በዝርዝር ነግሯቸው፣ አሁንም እነሱ የነበሩት ሹመት ላይ ነው። ማን ይበልጣል ከኛ? ማን ነው? ጴጥሮስ ነው? ያዕቆብ ነው? ዮሐንስ ነው የሚባል እርስ በርሳቸው መዋከብ ጀመሩና መነጋገር መከራከር ጀመሩ ይላል። ወይቤሎሙ፣ እሱ ጌታችንም እንዲህ አላቸው፣ ነገሥቶሙ ለአሕዛብ ይኰንንዎሙ ወይቀንይዎሙ ወመኳንንቲሆሙ ረዳአነ ይብልዎሙ። ጌታችን ኢየሱስ ክርስቶስ ምን አላቸው? ይሄ ነገስታቱ ሁሉ የአሕዛብ ነገስታት ዓለምን ይገዙታል አለ። ዓለምን የሚገዙ ግን በዚያ ሰዓት ገዢ አይደሉም። ገዢነታቸው በዚህ ምድር ነው። እጅ እግሩ ግን ወደ ታስሮ ወደ መቃብር የሚወርድበት ጊዜ አለ። ከዚያ በኋላ ገዢነት የሚባል ነገር የለም። እናንተ እነኚህ የዓለማውያንን አገዛዝና ስርዓት ወይም ስልጣን ፈልጋችሁ ስለሱ ልትከራከሩ አይገባም። በእግዚአብሔር መንግስት የበላይና የበታች የለም፣ መሪው እግዚአብሔር ብቻ ነው፣ ሁሉም ተመሪ ነው የሚል ትርጓሜ ውስጡ ያለው ይህንን ቃል ነገራቸውም። ወለክሙሰ አኮ ከመዝ አላ ዘየዐቢ እምኔክሙ ይኩንክሙ ሊቀ። ስለ ትሕትና ነገራቸው። ይልቅንስ ከእናንተ የበላይ መሆን የሚፈልግ ቢኖር የበታች ይሁን፣ ታላቅ መሆን የፈለገ ራሱን ዝቅ ያድርግ ታናሽ ይሁን ብሎ፣ እንዲላላኩት የሚፈልግ ሰው ካለ ራሱ መጀመሪያ ይላላክ። ለዚህም አብነት እኔ ነኝ፣ ሁሉን የፈጠርኩ ሲሆን ለዓለም ልላላክ ዓለምን ላድን መጥቻለሁ ብሎ ትሕትናን በደንብ አድርጎ መድኃኔዓለም ማስተማሩን ይነግረናል። መኑ ውእቱ ዘየዐቢ ዘይረፍቅኑ ወሚመ ዘይትለአክ? አኮኑ ዘይረፍቅ ማን ነው ከላይ የተቀመጠው ነው ወይንስ ማን ነው ከኛ የሚበልጠው፣ ከኛ መካከል ማን የበላይ ነው ብለው እነሱ ጥያቄ ማቅረባቸውን ነው። አንትሙሰ ባሕቱ እለ በእንቲአየ ተዐገሥክሙ ምስሌየ በሕማምየ አነኒ አስተዳሉ ለክሙ መንግሥተ በከመ ትቤ ወሀበኒ አቡየ። እናንተ እንደምትሉት አይደለም። እናንተ በዚህ ምድር ላይ ከተላላካችሁ፣ ራሳችሁን ዝቅ ካደረጋችሁ የእናንተ የሚሰጣችሁ ስልጣን በእግዚአብሔር መንግስት መኖር ነው። በክብር በማን መንግስት? በማን መንግስት መኖር ነው? በክብር በእግዚአብሔር መንግስት መኖር ነው ስልጣን አላቸው። ከዚህ ውጭ ስልጣን የለም አላቸው። ከዚያም የተሻለ ስልጣን የለም። በእግዚአብሔር መንግስት በክብር መኖር ማለት ነው። እንግዲህ ዓለም ደጅ የሚጠናው ይህንን ነው እንጂ እንደዚህ ዓለም አንዱ ገዥ፣ አንዱ ተገዥ፣ አንዱ አሳዳጅ፣ አንዱ ተሳዳጅ፣ አንዱ ፈራጅ፣ አንዱ አስፈራጅ የሚሆንበት በእግዚአብሔር መንግስት የለም። እግዚአብሔር ያስገባው ወደ እግዚአብሔር መንግስት ከገቡ መውጣት የለም፣ ካገኙ ማጣት የለም። ሁልጊዜ በደስታ የሚኖርበት ያ የእግዚአብሔር መንግስት ነው። በእግዚአብሔር መንግስት በደስታ መኖር ነው። ከዚህ ውጭ ሌላ ስልጣን የለም ብሎ ስልጣን ፈላጊ የነበሩትን ሐዋርያትን ከውስጣቸው እንዲህ አይነት ሀሳብ እንዲወጣላቸው ማድረጉን ነው በደንብ አድርጎ። መናብርት ትነብሩ አንትሙ ወትኴንኑ 12 ነገደ እስራኤል፣ በ12 ወንበር ላይ ትቀመጣላችሁ፣ 12ቱን ነገደ እስራኤል ትገዛላችሁ አለ። ያ ማለት ምን ማለት ነው? ያስተማራችሁት ወንጌል ገዥ ሆኖ ይገለጣል ማለት ነው። በዚያን ጊዜ ከሱ ውጭ ገዥ የሚሆን አለ ማለት አይደለም። በ12 መንበር ላይ ተቀምጣችሁ 12ቱ ነገደ እስራኤልን ትገዛላችሁ ማለት በዓለም ላይ የሰበካችሁት ወንጌል የዓለምን ልቦና ተቆጣጥሮ በእግዚአብሔር መንግስትም የሚያጸድቀው የእናንተ ያስተማራችሁት ቃል ነው። ያ ወንጌል ማለት ነው። የሰራሁላችሁ ያስተማራችሁት ወንጌል በመንግስተ ሰማያት የሚገቡት ይህን ያስተማራችሁት የተቀበላችሁ ሁሉ ነው ብሎ ያስተማሩት ወንጌል ገዥ እንደሆነ፣ ዓለምን ሁሉ የሚገዛ እንደሆነ በዝርዝር ነግሯቸዋል ማለት ነው። ከዚህም ቀጥሎ ያው ጌታችን ኢየሱስ ክርስቶስ ከጴጥሮስ ጋር የተነጋገረ ነው። ሰይጣን ሊያነጥፋችሁ ወይም ምድር ላይ ሊጥላችሁ መከራ ሊያደርግባችሁ እርሱ የምናል። ወአንሰ ሰአልኩ በእንቲአክሙ ከመ ኢይድክም ሃይማኖትክሙ፣ ሃይማኖታችሁ እንዳይደክም እኔ ስለ እናንተ ለመንኩ። ወይቤሎ እግዚእ ኢየሱስ አንሰኬ ለመንኩ ሲል ጌታችን ኢየሱስ ክርስቶስ ነው። እንዴት ለመነ? ለምን የሚለው ስንመለከተው አንዳንድ ጊዜ ክርስቶስን ለማኝ አድርጎ የመተርጎም ሀሳብ ይታያል በመጽሐፍ ላይ። ሰዎችም ይህንን ይዘው የሚወድቁበት የሚነሱበት ሁኔታ አለ። ጌታችን እንደ ማላጅ፣ እግዚአብሔር አብን እንደ ተማላጅ አድርገው ባህሪ የመለያየት ስራ፣ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥርት ያለ በነገረ ክርስቶስ ዙሪያ ሶስት መሰረታዊ ትምህርት አላት። አሁን ማለደ፣ ለመነ፣ ጸለየ፣ ሰገደ የሚለውን ስለዚህ ትምህርት ማለት ነው ግልጽ የሆነ ሶስት አይነት ትምህርቶች፣ ሶስት መሰረታዊ ትምህርቶች አሏት ማለት ነው። አንደኛው ለአርአያ ነው። ለምንድን ነው? አርአያ ማለት ምን ማለት ነው? እሱ እንድንከተለው ነው አይደለ? ለምሳሌ አርአያ ከሚባሉት መካከል መጾም፣ መጸለይ፣ ይሄ አርአያ ነው። ጌታችን ጾመ እንላለን አይደለ? አሁን እየመጣ ነው ጾም፣ አብይ ጾም የምንለው። ጌታችን ጾመ ስንል የሚያጸድቀው የሚኮንነው የለም። የሚፈልገው ጽድቅ የለም። ማንም አጽዳይ ኮናኝ በሱ ላይ የለበትም። ወይም የሚፈልገው ሌላ የሚሰጠው ሌላ የሚሰጠው አካል የለም። ለምን ጾመ ከተባለ ጾመ እግዚእነ አርአያ ዚአሁ ከመ ይሀበነ። ቅዱስ ያሬድ ጌታችን ጾመ፣ የጾመው ምክንያት አርአያውን ተከትለን እንድንጾም ነው። እሱ ጾሞ ሰይጣን ፈተና ሲያቀርብበት ድል አደረገው። እኛም ጾመን ሰይጣን ያመጣውን ፈተና ሁሉ ድል ለማድረግ አርአያ ለመሆን ነው። አንደኛ ለአርአያ ነው። ሁለተኛው ለአቅርቦተ ሰይጣን ነው። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በቀራንዮ አምላኬ አምላኬ በሚልበት ጊዜ አይ ይሄማ ፍጡር ነው፣ እንግዲያውስ ልቅረብና እንደ ማንኛውም ሰው ነፍሱን በሲኦል ስጋውን በመቃብር ተቆራይቼ ልኑር ብሎ ሲቀርብ አራቱ ነፋሳት በአራቱ ማዕዘን ያሉ ነፋሳት ታዘው ወጥረው ከሰማይ ዝቅ ከምድር ከፍ አድርገው በአንጻረ መስቀል ወጥረው የላብላብ የጭንቅ ጭንቅ አሰቃይቶታል ሰይጣንን። መኑ ውእቱ ዝንቱ ዘእምሥልጣንየ ሥጋ ለቢሶ ዘሞአኒ። በዚህ በመጽሐፈ ኪዳን ትምህርተ ቡሃት የሚባለው መጽሐፍ ላይ እነሆ ይህ ማን ነው ስጋ ለብሶ የሚያስጨንቀኝ የሚያሰቃየኝ፣ እኔ ነፍሱን ከስጋው ለያለሁ ብዬ ወደ መስቀል ስቀርብ ነፋሳትን አዞ የሚያስጨንቀኝ ማን ነው ብሎ ሰይጣን ራሱ ተናግሯል። ስለዚህ ለአቅርቦተ ሰይጣን ነው አንዱ፣ ሁለተኛው ማለት ነው። አንደኛው ለአርአያ፣ ሁለተኛው ለአቅርቦተ ሰይጣን፣ ሶስተኛው ደግሞ ላጠይቆ ትስብእት ነው። ሰው መሆኑን ለማጠየቅ። ምን ለማጠየቅ ነው? ሰው መሆኑን። በቃ ሰው ስለሆነ ለመነ።
ሰው ስለሆነ ማለደ የምንለው ለዚህ ነው። ሰው ስለሆነ ሰገደ፣ ሰው ስለሆነ ተራበ፣ ሰው ስለሆነ ተጠማ፣ ሰው ስለሆነ በጥፊ ተመታ። እነኚህ ሁሉ የሐዲስ ኪዳን ትምህርት ስንመለከታቸው ሰው በመሆኑ ሊቀበል የሚገባው ነገር ስለሆነ ተቀበለ ነው እንጂ ከሱ በላይ ሌላ ሆኖ የሚማለድ ኑሮ እሱ ማላጅ ሆኖ አይደለም። ማላጅነት ለፍጡራን የተሰጠ እሱ ተማላጅ ነው። ንጉሠ ነገሥት ነው። በዙፋኑ ላይ ተቀምጦ ቀድሞም መሪ፣ አስተዳዳሪ፣ ፈራጅ የነበረ አሁንም የሚፈርድ ዘላለም እየፈረደ የሚኖር ፈራጅ ነው ማለት ነው። ስለዚህ ስጋ እንደተዋሃደ ለማጠየቅ አለበለዚያ ይህንን ሁሉ የስጋ ስራ ባይሰራ ኑሮ አይ ምታት ነው እንጂ ሰው አልሆነም ይሉ ነበረ። አያቸው፣ ዓለም ምን ይል ነበረ? ሰው አልሆነም። ሰው ቢሆንማ ይበላ ነበር፣ ሰው ቢሆንማ ይጠጣ ነበር፣ ሰው ቢሆንማ መንገድ ይሄድ ነበር፣ ሰው ቢሆንማ ይደክም ነበር ብለው ሰዎች እንዳይቃረኑ አዎ ሰው ነኝ ሲል የሰውን ስራ ሰራ። ሐዋርያው ቅዱስ ጳውሎስም ሲናገር ወፈጸመ ግብረ ተሰብኦ ዘእንበለ ኃጢአት ባሕቲታ፣ ያለ ኃጢአት በስተቀር የሰው ሁሉ ስራ ሰራ ያለው ይህንን ነው ማለት ነው። መንገድ በመሄድ ደከመ፣ ውሃ ጠማውና ጉድጓድ አጠገብ ተቀመጠ። ውሃ ልትቀዳ የመጣች አንዲት ሴት አገኘ። እባክሽ ውሃ ስጪ ብሎ ጌታችን ጠየቃት። አያችሁ፣ ይሄ የሚያስረዳን ሰው መሆኑን ነው። ምንድን ነው የሚያስረዳን? በአምላክነቱማ ዝናብን የፈጠረ ነው። ጠፈርን የፈጠረ ነው። ምድርን የፈጠረ ነው። ዝናብን አዚ የዞም ለደመናት ነው ያውርዱ ዝናመ፣ ዝናማትን አውርድ ብሎ ደመናትን ነፋሳትን ሁሉ ማዘዝ የሚችለው አምላክ ለዓለም ውሃ ሰጥቶ እግዚአብሔር ውሃ ለምኗል ማለት ነው። አያችሁ፣ እንደ አምላክነቱ ውሃ ይሰጣል፣ እንደ ሰውነቱ ደግሞ ውሃ ለመነ ማለት ነው። ስለዚህ ላጠይቆ ትስብእት ማለት ስጋ እንደተዋሃደ የሚራብ የሚጠማ ስጋ እንደተዋሃደ ለማጠየቅ ትምህርቱ ገሃድ ለማድረግ ለመናፍቃን መንገድ ለመዝጋት ተራበ፣ ተጠማ፣ ለመነ፣ ማለደ የምንለው አጠቃላይ የስጋ ስራ ስጋ እንደተዋሃደ ለማጠየቅ ነው ብላ ቤተክርስቲያናችን ታስተምራለች እንጂ ዝም ብሎ እንደወረደ ይህንን ገጸ ንባብ ይዞ እንደ መናፍቅ ማላጅ ነው ማለት አይቻልም። ኃጢአት ነው ማለት ነው። ይሄ ስርየት የሌለው ኃጢአት ነው። ይህንን መረዳት ያስፈልጋል። ከዚያ በኋላ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም መሄዱን ነው። ወይቤሎ እብለከ ጴጥሮስ ጎም እንደው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ጴጥሮስ እንደተናገረው ጴጥሮስም ደግሞ እኔ አልክድም ብሎ እንደተከራከረ ጌታችን ኢየሱስ ክርስቶስ ከዚህ ሰዓት ጀምሮ ነገ ሶስት ጊዜ ትክደኛለህ ብሎ ከተናገረው በኋላ ወደ ፈለገ ቄድሮስ እንደ ዮሐንስ አገላለጽ ነው ፈለገ አርዝም ይባላል። እንደገናም ደግሞ ወደ ሊቶስጥራ ጫካ ለጸሎት መሄዱን ነው ጌታችን። ይህንን ሁሉ ከተነጋገሩ በኋላ ከሐዋርያት ጋር ወደ የት ሄደ? ለጸሎት ነው የሄደው። ቅድም የአዲስ ኪዳን ሐሙስ ብለናል። ምክንያቱም የሐዲስ ኪዳን ቁርባን የተሰራበት ቀን ስለሆነ ነው ብለናል ባጭሩ። አሁን ደግሞ ሁለተኛ ስሟ ደግሞ በዚህ በሐሙስ ዕለት ደግሞ የጸሎት ሌሊት አድርጓታልና ጸሎተ ሐሙስ የምንለውም ያንን ነው። ጸሎተ ሐሙስ ስንል ከዚህ ሰዓት ጀምሮ ከሐዋርያትን አስከትሏቸው ወደ ተራራው ወጣና ሸለቆ ውስጥ ጫካ የሚበዛበት ቦታ ፈለገ ቄድሮስም ብንለው እንደ ዮሐንስ አገላለጽ፣ ሊቶስጥራ ጫካም ብንለው እንደ ማቴዎስ አገላለጽ፣ እንደው እንደ ሉቃስም ደግሞ ፈለገ አርዝ ብለን ብንመለከተው ጫካ ውስጥ ሐዋርያትን ይዟቸው ሄደና መጸለይ ጀመረ ይላል። ምን ማለት ጀመረ? መጸለይ ጀመረ። አሁን ስርዓተ ጸሎትን ነው እዚህ ላይ እያስተማረ ደግሞ እያለ ጸሎትን አስተማራቸው። እንደውም ሐዋርያት ይደክሙ ነበረ፣ እሱ እየጸለየ እነሱ ይደክማቸዋል። እንደ ወከብድ አዕይንቲሆሙ በዲቃስ አይኖቻቸውም በእንቅልፍ ደክመው ነበረ። በሚደክሙበት እዛ እሱ ደግሞ ወያጸንዖሙ ወይቤሎሙ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት እንዲህ እያለ እሱም ያተጋቸው ነበረ። አይዟችሁ ትጉና ጸልዩ፣ ወደ ምን እንዳትገቡ፣ ወደ ምን እንዳትገቡ፣ ወደ ፈተና እንዳትገቡ ትጉና ምን በሉ ጸልዩ ብሎ ጌታችን ኢየሱስ ክርስቶስ ለሐዋርያት ማስተማሩን ስርዓተ ጸሎትን በደንብ ማስተማሩን ነው። ከዚያም አስተርአይዎ መልአክ እግዚአብሔር መልአክ እምሰማይ ከሰማይ መልአክ መጥቶ ይሰግድልን ያገለግለው ነበር። ወፈርሀ ወአብተረ ጸልዮ እርሱም ደግሞ እየፈራ ጸለየ። አሁን ፈራ የሚለውም የሚፈራ ስጋን እንደተዋሃደ ለማጠየቅ ነው። ላቡ እስከሚንጠፈጠፍ ምድሩን እስከሚያርሰው ድረስ ሰገደ ይለዋል ክርስቶስን። አሁን እዚህ ላይ ምን አለ? ጾመ ብለናል። ማነው ጸለየ ብለናል። ቅድም ጾመ፣ ከጾመ በኋላ ጸለየ፣ ጸለየ ብለን ደግሞ ምን አለ? አሁን ሰገደ። እነኚህ መሰረታዊ ትምህርቶችን ጌታችን ኢየሱስ ክርስቶስ ለአርአያ እየጸለየ እየሰገደ ላቡ እየተንጠፈጠፈ ምድር ላይ እየወረደ ምድሩን አፈሩን ወደ ጭቃ እስከሚቀይረው ድረስ እንደሰገደ በዚህ ቅዱስ ሉቃስ በደንብ አድርጎ ይጽፋል ማለት ነው። ከዚህ ይቀጥልና ይሁዳ አሳልፎ እንደሰጠ ይናገራል።
እየጸለየ አድሯል። ጧት ላይ ይሁዳ እነኚህ አይሁድን ይዞ መጥቶ 30 ብሩን ተቀብሎ እኔ አሳልፌ እሰጣችኋለሁ ብሎ ተዋውሎ ጌታችን ኢየሱስ ክርስቶስን ለማስያዝ ሰይፍ የያዙ አሉ፣ ጎራዴ የያዙ አሉ፣ እንደገናም ደግሞ ጦር የያዙ አሉ፣ ጅራፍም የያዙ አሉ። የተለያየ መሳሪያ ይዘው ክርስቶስን ለማጥቃት የመጡ አይሁዶች ነበሩ። ከዚያ በኋላ እነሱን ይዞ ሲመጣ እየመራቸው ከመጣ በኋላ ከነሱ መካከል ተሳስታችሁ ሌላውን እንዳትይዙ ቀጥታ መጀመሪያ ሂጄ ሰላምታ የማቀርብለት አቅፌ የምስመው እሱን ነው፣ እንዳትሳሳቱ ብሎ ይሁዳ መጥቶ በ30 ብር አሳልፎ ለአይሁድ መስጠቱን ነው። አይሁድ ሲይዙት ለጊዜው መጠነ ህጠተ ሰናፔ ብለውታል መተርጉማኑ። የሰናፍጭ ቅንጣት ያህል ጌትነቱን ባህሪ መለኮት ሲገልጥባቸው ወደኋላ ወደቁ ይላል። እንደ በድን እኮ ከሆኑ በኋላ ፈቀደላቸውና ተነስተው እንዲይዙት አደረገ። እኔ ባልፈቅድ ኑሮ መያዝ እኔን አትችሉም ነበር ማለት ነው ብለውታል። እኔ ባልፈቅድ ኑሮ እኔን መያዝ አትችሉም፣ እኔን ማሰር አትችሉም፣ እኔን መስቀል መግረፍ አትችሉም። እኔ ግን ስለፈቀድኩላችሁ ነው ሲል ከወደቁ በኋላ እንደገና ተነስተው እንዲይዙት አድርጎ በፈቃዱ ራሱን መስጠቱን ነው። ከዚያን ጊዜ ጀምሮ ወደ ሊቶስጥራ፣ ከሊቶስጥራ እስከ ቀራኒዮ ድረስ መስቀል ተሸክሞ ጌታችን መጓዙን ይነግረናል። በሊቀ ካህናቱ ግቢ ቆይቶ ፍርድ ይሰቀል ከተባለ በኋላ ወደ ቀራኒዮ አደባባይ ይዘውት መውጣቱን ነው። ወአኀዝዎ ወሰድዎ ውስተ ቤተ ሊቃነ ካህናት፣ ወደ ሊቀ ካህናቱ ወይም ወደ ቀያፋ ቤት ወስደው ጌታችን አስገቡት። ወተለዎ ጴጥሮስ እምሩቅ፣ ጴጥሮስም ከሩቅ ይከተል ነበረ። የሚገርም ነው። ይበተናሉ እንደተባለ ሁሉም ተበትነዋል። እንደውም አትናቴዎስና ኤፍሬም በድርሳናቸው ላይ እንደጻፉት በዚህ ሕማማት ላይ ሲነበብ በተለይ ዓርብ ላይ ድርሳናት ይነበባሉ። እዚያ ላይ እመቤታችን ጥያቄ አቅርባላቸው እያለቀሰች እመቤታችን ከልጇ ጋር እስከ ቀራንዮ ስትጓዝ ከመጨረሻው ድረስ ያልወላወለ፣ ወደ ላይ ወደ ታች ያላለ፣ ቀጥታ እመቤታችንን እንባዋን እያበሰ ስትወድቅ እያነሳ ጌታችን እየደገፈ ቀራንዮ ላይ የተገኘው ዮሐንስ ብቻ ነው፣ ወልደ ነጎድጓድ። ሌሎቹ ግን ክርስቶስ ሲያዝ ተበተነ። አስቀድሞ ትንቢት ተናግሯል፣ ተበትነዋል። እረኛውን ይዘዋለሁ መንጋው ይበተናል ተብሎ በነቢዩ ዘካርያስ የተናገረው ይፈጸም ዘንድ እሱ ሲያዝ ተበትነዋል፣ ሌሎቹ ጠፍተዋል። ዮሐንስ ብቻ ነው እስከ መጨረሻው ጸንቶ የተከተለው፣ ከእመቤታችን ጋር ያልተለየ ማለት ነው፣ ከመስቀል ስር ያልተለየ። ከዚያ ሶስተኛ ጴጥሮስ ከሩቅ ይከተል ነበር ይላል። እሺ ብሎ እንደ ዮሐንስ እንዳይከተል እስከ መጨረሻው እንዳይጠነክር ፈራ፣ ፈርቷል። እንደገናም ደግሞ ጥሎ ደግሞ እንደ ሌሎቹም እንዳይጠፋ ደግሞ ሶስት ጊዜ ሁሉም ቢክዱህም ምን አልልም ብሏል፣ አልክድም ብሎ ቃል ገብቷል። ስለዚህ እያመነታ ጴጥሮስ ጨርቅ ተሸፋፍኖ ይላሉ፣ መጎናጸፊያ አንገቱ ላይ ተሸፋፍኖ ሰዎች እንዳያውቁት ሩቅ ይከተል ነበረ ይላል። ከዚያ በኋላ እሳት ቀራንዮ ሲደርሱ ጴጥሮስ እዚያ አብሮ ጌታችን ጋር እየተከተለ በደረሰበት ጊዜ እሳት የሚሞቁ ሰዎች ነበሩና አንተኑ ትትዐወቅ በነገሪከ ከመ ገሊላዊ፣ አንተ የገሊላ ሰው ነህ፣ በአነጋገርህ ትታወቃለህ ሲሉት ጴጥሮስ አላውቀውም ብሎ ክደት ጀመረ። ቀጠለና ሌላ ሴት ጠየቀችው፣ እሷንም አላውቀውም አላት። የቀያፋ የሊቀ ካህናት ሰራተኛ መጣችና አንተኑ ትትዐወቅ ከመ ገሊላዊ ያዔውቀከ ነገርከ፣ አነጋገርህ አረማመድህ ያስታውቃል፣ ከናዝሬቱ ከኢየሱስ ጋር የመጣህ ነህ አለችው። የምትይውን አላውቅም ብሎ ስንት ጊዜ ካደ? ሶስት ጊዜ ሲክድ ዶሮ ጮኸ ይላል። ወተዘከረ ጴጥሮስ በእንተ ዘይቤሎ ሥልሰ ትክሕደኒ ዘእንበለ ይንቁ ዶርሆ፣ ሶስት ጊዜ ትክደኛለህ የሚለውን ነገር ጴጥሮስ ተረዳና አወቀ ያን ጊዜ ይላል። ትዝ አለው። ሶስት ጊዜ ክዶ ዶሮ ሲጮህ ትዝ አለው። ጴጥሮስ ግን ከልቡ አልካደውም፣ ባፉ ነው የካደው። ሶስት መስቀል አለ ተዘጋጅቷል፣ ፈርቶ ነው የካደው። ጌታችን ግን ተናግሮታል። መጀመሪያው እሱ ያለው ስለማይቀር ተፈጸመ። እኔ አልክድህም ብዬ ስምል ስገዘት ነበረ። ትክደኛለህ ሶስት ጊዜ አለኝ፣ ለዚያውም ዶሮ ይጮሃል ምልክቱ አለኝ። እኔ ያልኩት ሳይሆን ጌታ ያለው ሆነ ብሎ ጴጥሮስ ወጥቶ አለቀሰ ይላል። መስቀል ፊት ለፊት ሆኖ ጴጥሮስ በሚያለቅስበት ጊዜ መስቀል ላይ ሆኖ መድኃኔዓለም አንገቱን ዘንበል አደረገና ጴጥሮስ አፍህ ነው እንጂ ልብህ አልካደኝምና ይቅር ብዬሃለሁ አለው። ሁላችንም ይቅር ይበለን እግዚአብሔር። ለዚህ ነው ሊቁ ሲናገር ቅዱስ ያሬድ በከመ ተወከፍከ ንስሐሁ ለጴጥሮስ ከማሁ ተወከፍ ንስሐ ዚአነ ለኃጥአን ወይም ንስሐ ዚአየ ለኃጥእ። የጴጥሮስን ለቅሶና እንባ ንስሐ እንደተቀበልክ የእኛንም የኃጢአተኞቹን የእኛን የልጆችህን ንስሐችን ይቅርታችን ተቀበልልን ብለው አባቶቻችን እዚህ ስብሐተ ነግህ በሚባለው ጸሎት ላይ ይጸልዩልናል ማለት ነው። እንግዲህ በአጠቃላይ ጌታችን ኢየሱስ ክርስቶስ ተፈርዶበት በቀራንዮ መሰቀሉን ይነግረንና ወጸቢሖ ተጋብኡ ሊቃነ ካህናት፣ እነ ሊቃነ ካህናት ተሰብስበው
ይሰቀል ይሰቀል ብለው መጮኻቸውና በአደባባይ ጌታችን መሰቀሉ ድነት ዓለም መፈጸሙን በዝርዝር ይነግረናል ማለት ነው። ቀራንዮ ላይ ፍርድ ሁሉ በአጠቃላይ ያ ሁሉ ሸንጎ፣ ስንት ሸንጎ ነው ያልኳቸው? የአይሁድ ሸንጎ ስምንት የአይሁድ ሸንጎ ተባብረው በአንድ ላይ እንዲሰቀል መወሰናቸውንና ጌታችን ኢየሱስ ክርስቶስ በፍርድ አደባባይ ቀርቦ ለእኛ ሲል በእሱ ላይ ፍርድ እንደተላለፈበትና ሁሉም እንደተስማሙ ይህን በዝርዝር ይነግረናል። ያው ጠቅለል ስናደርገው በደለኞችን ሁሉ የሰው ልጆችን ይቅር ለማለት እግዚአብሔር ወደዚህ ዓለም እንደመጣ፣ ለኃጢአተኞች ሁሉ ራሱን አሳልፎ ለመስጠት ማንም ሳያስገድደው በፈቃዱ እንደመጣ፣ ማረጋገጫውም ደግሞ ሶስት ጊዜ ጴጥሮስ ክዶት ይቅር ብዬሃለሁ ብሎ የይቅርታ አምላክ መሆኑን አረጋግጦ የተናገረበት የመጽሐፍ ቅዱስ ክፍል ስለሆነ ይቅርታ፣ ምሕረት፣ ርኅራኄ ከፈጣሪያችን ምንም በደለኞች ብንሆን እንደምናገኝ ይቅር እንደሚለን አስረግጦ የሚነግረን የወንጌል ክፍል ነው ማለት ነው። ንስሐችን ተቀብሎ ስጋ ወደሙን ተቀብለን መንግስቱ እንድንወርስ እግዚአብሔር ይርዳን። የእናታችን አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ይቆየን።